በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በመላው ዓለም ሁሉ ያላችሁ ሰላም እግዚአብሔር ከእናንተ ጋር ይሁን። የእመቤታችንም ምልጃ አይለየን። የመላእክት ጥበቃ፣ የቅዱሳን በረከት፣ የነቢያት፣ የሐዋርያት፣ የጻድቃን፣ የሰማዕታት በረከታቸው በሁላችን ላይ አድሮ ይኑር። እንደምን አላችሁልኝ? የእግዚአብሔር ሰላም አሁንም ከሁላችን ጋር ይሁን። የዛሬ የዕለቱ መልእክቴ በሰይፉ ፋንታሁን ሾው ላይ ዝግጅት ላይ ቀርቦ የነበረ ዲሽታ ጊና የሚል መዝሙር የዘመረ ታሪኩ ጋንሲስ ከጂንካ ገጠር ያስተላለፈው መልእክት እጅግ ስለደነቀኝ ነው። በሁዳዴ በአብይ ጾም ውስጥ እንደዚህ አይነት ፕሮግራሞችንም አላይም ነበርና አሁን ትንሣኤ ሆኖ ባየሁ ጊዜ ይህን ታሪኩ የተባለ ሰው በብዙ አይነት መልክ ዛሬ የእግዚአብሔርን ቃል እንኳ ለማይሰሙ በራሳቸው ቋንቋ ወይም ደግሞ ከመንፈሳዊ ሕይወቱ ውጭ በሆነ በዓለማዊው ደግሞ አሰራር መልእክቱን ያስተላለፈ ነው። ራሱ ታሪኩ ሲናገር እንደሰማሁት ዘፈን አልለውም፣ ይሄንን እኔ የምለው መዝሙር ነው ሲለው ሰምቻለሁ። በእውነት በዚህ ውስጥ ያለው መልእክትን ስናይ አንደኛ ቅዱስ ኢዮብ በረከቱ ይደርብንና ኢዮብ አባታችን እግዚአብሔር አንድም በዚህ አንድም በሌላ መንገድ ይናገራል፣ የሚያስተውል ካለ፣ የሚያስተውል ግን የለም የሚለው ቃል አለ። ጠቢቡ ሶሎሞንም ጠቢቡ ሲራክም በእንዲሁ አይነት ቃል ያስተላለፉት መልእክት አለ። እንደውም ኢዮብ አእዋፍን ጠይቃቸው ይነግሩሃል፣ እንስሳትን ጠይቃቸው ይመሰክሩልሃል ሁሉ እያለ የተናገረው ድንቅ የሆነ መንፈስ ቅዱስ አድሮበት ነውና የእግዚአብሔር ቃል እናያለን። በማቴዎስ ወንጌል ምዕራፍ 24 ላይ ከቁጥር 14 ጀምራችሁ ደግሞ ብታዩ ስለ መጨረሻው ዘመን ጌታችን ሲናገር ምን አለ? የመንግስት ወንጌል በዓለም ሁሉ ይሰበካል ይላል። የእግዚአብሔር ቃል በዓለም ሁሉ ይሰበካል። አሁን የእግዚአብሔር ቃል የማይሰበክበትን እስቲ ቦታ ንገሩኝ። እንኳን በክርስቲያኖች ዘንድ በሌሎች ዘንድ ይሰበካል። እያንዳንዱ ሰው በእጁ ላይ በያዘው ስልክ ላይ መጽሐፍ ቅዱስ ተሸክሟል። በተለያየ መንገድ የእግዚአብሔር ቃል ይነገራል። ስለዚህ ዛሬ ኢትዮጵያውያን የዚህ ሰው ከጂንካ ገጠር በዚህ ዝማሬ ውስጥ እንዲናገር ያደረገው እግዚአብሔር ይኖራል ብዬ አስባለሁ። ይህ ሰው ወታደር የነበረ፣ ጎዳና ተዳዳሪ የነበረ፣ አሁን ደግሞ በጂንካ ገጠር ውስጥ ከሚስቱና ከልጆቹ ጋር እየኖረ ያለ፣ ምንም ሳይኖረው እግዚአብሔር ቤት ሄዶ በተለይ ቅዱስ ጊዮርጊስን እንዴት እንደለመነው ታሪኩን ስሰማ በሴትና በወንድ እንኳ መቆሚያው ጠፍቶኝ አለ። ካለበት ሐሳብ የተነሳ እንደ አንተ በዚህ ምን ታደርጋለህ እኮ የሴቶች ነው ወደ ወንዶች ሂድ ሲባል፣ እሱ ግን ከቅዱስ ጊዮርጊስ ጋር ሲነጋገር ያለው ታሪኩ ሁሉ እጅግ ደነቀኝና በእውነት ይሄ ለኢትዮጵያ መሪዎች ዛሬ በዘርና በጎሳ ደግሞ ለሚያስቡ ሕዝብ፣ ሰፈርተኞች፣ መንደር መራጮች፣ ቀበሌ መራጮች ምን አይነት መልእክት ነው እግዚአብሔር የላከው?
በሁሉም ነገር እግዚአብሔር ይናገራል። በቃ በአንድ ጊዜ እኮ ሊናገር ይችላል እግዚአብሔር። ስለዚህ እጅግ በጣም ረቂቅ የሆኑ መልእክቶችን ሲናገር ካንደበቱ በሾው ላይ ተመልክቻለሁ። አንደኛ የሰው ልጅ ሁሉ ከአዳም የመጣ እንደሆነ፣ ከሔዋን የመጣ እንደሆነ፣ አዳም ወንድሜ ሔዋን እህቴ እያለ እግዚአብሔር ሰውን እንዴት እንደፈጠረው፣ ከምድር አፈር ሰውን እንዴት እንዳበጀው ንግግሩ ገርሞኛል። ከዛፍ እንጨት አላበጀውም፣ አዎ። ከሌላም ነገር አልሰራውም፣ ከምድር ሰርቶታል። ምድርም ጋር ያለውን ግንኙነት በዚህ ቃል ውስጥ ሲገልጠው አድምጫለሁ፣ ተመልክቻለሁ። ስለ አሪ ቤተሰብም የአዲስ ዓመት ዲሽታጊና ተብሎ የተጠራው አዲስ ዓመት ላይ ምን አይነት ባህል እንዳላቸው ያነሳው ሐሳብ በቃ ያለፈውን በድለናል፣ ያለፈውን ሁሉ አጥፍተናል፣ እስቲ አሁን አዲስ ሰው እንሁን የሚል ነው። የኢትዮጵያ መሪዎች በየስፍራው ፓርላማ ለመግባት ለመመረጥ ያሰቡ በተለያየ የፖለቲካ አመራር ላይ ያሉ ሰዎች እና በዘርና በጎሳ የሚያስቡ ሰዎች ያለፈ ልባቸውን ትተው፣ ያለፈ በቀላቸውን ትተው፣ ስላለፈ ማውራታቸውን ትተው፣ ስለሞቱ ሰዎች ማውራታቸውን ትተው ዛሬ እነሱ ለሚጠየቁበት ነገር የነገን ብርሃን ለምን ለትውልዱ አያሳዩትም? መጀመሪያ ብርሃን የሆነ ልብ ይዘው። በነገራችን ላይ የኢትዮጵያ ባህል ኦርቶዶክሳውያን ከሰሜን እስከ ደቡብ ሁሌ እንደምላችሁ ከምስራቅ እስከ ምዕራብ፣ ከምዕራብ እስከ ምስራቅ በየትኛውም ቦታ ብትሄዱ ሃይማኖቱ የቀረጸው ነው። በተለያየ ጊዜ ኦርቶዶክስ ቤተክርስቲያን በመድከማችን የተነሳ እንጂ እያንዳንዱ ባህሉ ላይ ያለው የሚንጸባረቀው የመጽሐፍ ቅዱስ ጥንት አባቶቻችን የሰበኩትና ያስተማሩት ነው። ያ ነው አሁንም እዛ ውስጥ የሚታየው። አዲስ ዘመን ሲመጣ አዲስ ልብ ይዞ፣ የይቅርታ ልብ ይዞ፣ የድሮ ሰዎች ሰውነታቸውን ሁሉ ይታጠባሉ። በጳጉሜ ወራት የሚደረገውን አታስታውሱም? ሰውነትን መታጠብ፣ ልብስ ማጠብ፣ ከሰው ጋር መታረቅ እና ዲሽታጊና ታሪኩ ጋንሲስ ያንን ሲያስተላልፍ ሰማው። ተማርን ካሉ ሰዎች፣ ተመራመርን ካሉ ሰዎች በእንዲህ አይነት መልክ የሚቀርብ ብዙ ነገር ቢኖርም ድንገት እነሱ ደግሞ ሰሚ ስለሚያጡ እውነተኛ ሰዎች ስለሚኖሩ በተለያየ ስፍራ ታሪኩን ደግሞ ከገጠር ከጂንካ አንስቶ ያለፈውን ትተን ይቅር ባይ የሆነ ልብ እንያዝ፣ የተቀደሰ ልብ እንያዝ፣ ያለፈው ይብቃ፣ እንረዳዳ፣ እንደጋገፍ። አዳም አንተ ወንድሜ ነህ፣ ሔዋን አንቺ እህቴ ነሽ፣ የአጥንቴ ፍላጭ የስጋዬ ቁራጭ ነሽ። አንድ ነን ሁላችንም ከአንድ አባት ከአንድ አዳም ከአንድ ሔዋን የመጣን ነን። እና እኔ ስብከቴንም እዛ ውስጥ ስላገኘሁት በጣም ደስ ብሎኛል። ለብዙ ዘመናት እኔ ዘር ማቀው ስለ ስንዴና ስለ ገብስ ስለ በቆሎ ነው የሚለውን እዛ ሲጠቅሰው ስለሰማው ራሱ ደንቆኛል። አንዳንድ ሰዎች ሀሳባቸው ተመሳሳይ ይሆናል። እጅግ በጣም ሁልጊዜ የምጠቅሰው ነገር ነው። ያን ሲጠቅስ ሰምቻለሁ። ከሰይፉ ጋር ባደረገው ንግግር ቃለ መጠይቁ ላይ እኔ ዘር ማቀው የሚዘራው ነው ብሏል። እና ብዙ ጊዜ እኔን ትምህርት የምትማሩ ሰዎች ይህንን ብዙ ዘመናት በተለይ ለ30 ዘመናት ይህንን ሳትሰሙ አትቀሩም። ሰዎች በዘርና በጎሳ መከፋፈልን በሚጀምሩበት ጊዜ ትዝ ይለኛል ወደ 1988 ላይ ይመስለኛል ሳስተምር በተለይ በተለያዩ አብያተ ክርስቲያናት እንደዚሁ አዲስ አበባ በልደታም በቅዱስ ዑራኤልም ኋላም በልደታ ሰይጣን ራእይ 13 ላይ ያለውን ቃል እየተመለከትን በነገድና በቋንቋ ላይ ስልጣን ተሰጠው የሚለውን የራእይ 13ን ትምህርት አይተን ነበረ። አንደኛ ቁጥር 5 ላይ ራእይ 13 የስድብ አፍ ተሰጠው ይላል። ተሳዳቢ ነው፣ አውሬው ይላል። መሳደብ ነው፣ ክፉ ነገር ነው፣ ደም ማፍሰስ ነው፣ መግደል ነው፣ ቃይላዊ ነው፣ ወንድምን መግደል ነው፣ እርቅና ሰላምን አይደለም። እና በቋንቋና በነገር ላይ ስልጣን ተሰጠውና ከዛ ጊዜ ጀምሮ በዘርና በጎሳ ላይ ያለውን ሁልጊዜ የምቃወመው ነው። የሰው ልጅ ሁሉ እኩል ነው። እና ከዚህም ሰው ከታሪኩ ጋንሲስ ያየሁት የዲሽታ ጊና በውስጡ ያለው ነገር ምንድን ነው? የማን ነው ዘር ስንዴ፣ የማን ነው ዘር እንክርዳድ? ምክንያቱም ሁሉም ከአዳም የመጣ ነው፣ ሁሉ ከሔዋን የመጣ ነው። ማን ነው ይህንን ሊያመጣ የሚችለው? ስለዚህ ሰዎች በራሳቸው እርግጥ ባህሪያቸውን እንክርዳድ ሊያደርጉት ይችላሉ፣ ራሳቸውን ሊያጠፉ ይችላሉ፣ ራሳቸውን ሊያበላሹ ይችላሉ እንጂ የሰው ልጅ ሁሉ እኩል ነው። በእግዚአብሔር የተፈጠረ በእግዚአብሔር አርአያና አምሳል የተፈጠረ ሆኖ የምናየው ነው። ስለዚህ እኔ በዚህ መዝሙር እንዳለው እሱም እኔም መዝሙር ልበለው መልእክቱንና በተለይ interview ን በደንብ አድርጌ ስለሰማሁት ሰይፉንም አመሰግናለሁ፣ ታሪኩንም አመሰግናለሁ። የዲሽታ ጊና ደራሲንም ፕሮፌሰሩንም ራሱንም ደግሞ ይህንን የዘመረውን ሰው መልእክቱንም ደግሞ አመሰግናለሁ። በተለይ የህይወት ታሪኩ ደግሞ ከቅዱስ ጊዮርጊስ ጋር የተነጋገረው ለእግዚአብሔር ያለው ነገር ስላየሁ የኔ ያየሁትን በዛ ላይ እንደው የዕለቱ መልእክት አድርጌ ለእናንተም ላካፍላችሁ ብዬ ነው። እኔ የተሰማኝ እናንተስ ተሰምቷችሁ ነበር ወይ? በእውነቱ እግዚአብሔር ይሄንን አይነት መልእክት በተለያየ መንገድ ይልካል። ሰው ኃጢአተኛ ነው፣ ጻድቅ ነው፣ ሰባኪ ነው፣ መምህር ነው አይደለም። መልእክቱ ራሱ የእግዚአብሔር መልእክት ሆኖ መጥቷል። በዚህ አጋጣሚ ሌሎች እኮ ምንፍቅና ስለሚጨምሩበት ክደት ይሆናል። መቶ ጥሩ ነገር አውርተው መርዝ ከተው የሚያጣላ ከእግዚአብሔር ከቅዱሳን የሚያጣላ ከነቢያት የሚያጣላ ነገር ሲያመጡ ያ ነው የተበላሸ መርዝ የሆነ ነገር። እና በዚህ ውስጥ በእውነት እኔ ያየሁት እናንተም አይታችሁታል ወይ? የኢትዮጵያ መሪዎች በዚህ ሰዓት ያሉ ይሄንን እንደሚሰሙት እርግጠኛ ነኝ። ስብከቶቻችንን ላይሰሙ ይችላሉ፣ ትምህርታችንን ላይሰሙ ይችላሉ፣ ወይም የሃይማኖትን ትምህርት ላይሰሙ ይችላሉ። ሁልጊዜ ተፋቀሩ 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 በበይናቲክሙ፣ የእግዚአብሔር መልእክት ይሄ ነው። ተዋደዱ ተዋደዱ ተዋደዱ፣ ወደ ላይ እግዚአብሔር ወደ ጎን ሰውን መውደድ በሚል በተለያዩ interview ዎች ላይ ብዙ ጊዜ እናገራለሁና ይህንን ዲሽታ ጊና ማየታቸውና መስማታቸው ስለማይቀር እግዚአብሔር በራሱ እንግዲህ ትልልቅ መልእክት ስለሆነ ይሄንን ሰዎች እንዲገነዘቡበት ነው። እኔ ሰውየውንም አላቀውም፣ ምን አይነት ህይወት እንዳለውም አላቅም። ካየሁት ከሰይፉ ጋር ካለው ንግግር ብቻ በመነሳት ይሄንን መልእክት ከእናንተ ጋር ልካፈለው ወደድኩ። መልእክቱ ግን ለሁሉም ሰዎች የሚደርስ ይሆናል። እናንተንም እግዚአብሔር ይጠብቃችሁ፣ በረድኤት የማይለያችሁ፣ እመቤታችን በቀኝ በግራ ትቁምላችሁ፣ ከፊት ትምራችሁ፣ ከኋላ ትከተላችሁ፣ በልቡናችን ከልጇ ጋር ነግሳ ለዘላለም ትኑር። ልዑል እግዚአብሔር ይባርካችሁ፣ ፊቱንም ያብራላችሁ። በመላው ዓለም የምትገኙ ይህንን የኔን የክርስቶስን ባሪያ የአገልጋዩን ትምህርት የምትከታተሉ ሁሉ እንደነገርኳችሁ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን ላይ የቴሌቪዥን መርሃ ግብር ጀምሬያለሁ። ስለዚህ EOTC TV ላይ በመግባት እዛ ላይ የመምህር ዘበነ ቴሌቪዥን የሚል አለ። እሱ ላይ ገብታችሁ እንድታዩዋቸው ፈልጋለሁ። Interview የምናደርጋቸውን ሰዎች ሁሉንም እንድትከታተሉ እንድትማሩበት ፈልጋለሁ። እሱን ነው። ሁለተኛ ደግሞ ባለፈው እንደነገርኳችሁ ማስታወቂያ ተናግሬያለሁ። ስለ አዲሱ የእንግሊዘኛ ቻነሌ ነው። Ethiopian Christianity በሚል ነው። Ethiopian Christianity በሚል እሱን ገብታችሁ ደግሞ ትምህርቱን መከታተል ይኖርባችኋል። Subscribe ማድረግ ይኖርባችኋል። Share ማድረግ አለባችሁ። Like ማድረግ አለባችሁ። የ notification ደወሉን መጫን ይኖርባችኋል። ይህን ማድረጋችን የእግዚአብሔር ቃል ለሁሉም እንዲዳረስ ነው። ስለዚህ እግዚአብሔር ረድቶኝ የእናንተም ጸሎት ረድቶኝ ይሄው በገጠሩ ሳይቀር በቴሌቪዥኑ ለመድረስ ቻልኩኝ። እግዚአብሔር ይመስገን። እንደዚሁም ደግሞ እዚህም ላላችሁትም በኢትዮጵያም ላላችሁት ሆነ በተለያየ ዓለም ላላችሁት ደግሞ በዚህ በ YouTube ገጽ ላይ ያለና አትድከሙ። ስለ መንፈሳዊ ሕይወታችሁ በፍጹም አትድከሙ። በየዕለቱ የእግዚአብሔር ቃል ለመስማት ትጉ፣ ተከታተሉ። ትምህርቱን ሁልጊዜ ስሙት። አሁን በቅርብ ጊዜ ደግሞ የሚስጥረ ስጋዌ ገና 10 ክፍሎች ይለቀቃሉ። የሚስጥረ ስላሴ ነበረ፣ እሱንም ወደ ኋላ ሄዳችሁ ተማሩ። ይሄ በ YouTube ላይ የማስቀምጥላችሁ መሰረታዊ የሆኑ ትምህርቶች ስለሆኑ እየገባችሁ አንዴ ብቻ ሰምታችሁት እንደምታበቁት አይደለም። እየገባችሁ እየተመለሳችሁ ልታደምጡት የሚገባ ነው። የዕለቱ መልእክቴ ግን ዲሽታ ጊና ታሪኩ ጋንሲስ ከሰይፉ ፋንታሁን ጋር ያደረገው ነገርን ሰማሁና ስለደነቀኝ ይህንን መልእክት ለሱ በእውነት እንዲናገር ያዘዘው ያ ቅዱስ ጊዮርጊስ የተነጋገረው ነው በበዛች በቤተ ክርስቲያን ውስጥም ብዬ እያሰብኩ ስለሆነ ከእናንተ ጋር ተካፍለናል። በድጋሚ እግዚአብሔር ይባርካችሁ። ሰላም ሁኑልኝ። እኔንም በጸሎታችሁ አስቡኝ። የሞቱ ዘመዶቻችንን ያጽድቅ፣ የታመሙትን ሁሉ ይፈውስልን። በተለያየ መከራ ያላችሁትን የልባችሁን ሐሳብ ይፈጽምላችሁ። ሰላም ለኢትዮጵያ። በግፍ ለሞቱት ሁሉ ኦርቶዶክሳውያን፣ በግፍ ለሞቱ ሁሉ በየትኛውም እምነት ላሉ፣ በግፍ ለሞቱ ሁሉ ኢትዮጵያውያን፣ ዛሬ በሐዘን ለተጨነቁ ለተጎዱ ሁሉ እግዚአብሔር ለሞቱት ነፍሳቸውን ይማር፣ ላሉትም መጽናናት ይስጥ። ሁላችንንም በቅዱሳን መላእክት ክንፍ ይጋርደን። ሰላም ሁኑልኝ።